ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በራያ ግንባር ምድር ቁና ሆኗል። እጅግ ከፍተኛ የሆነ ተጋድሎ ተደርጓል። አሁንም እየተደረገ ነው ያለው። የማይታሰብና የማይታመን የሚመስል ድሎችም ተገኝተዋል። እዚህ መረጃ ሰዓትን በስፋት አብረን የምንዳስሰው ይሆናል። የጎንደር ፋኖችም አሁን በሚካሄደው ጦርነት ዙሪያ ቃል ገብተዋል። ምንድነው ቃል የገቡት የሚለውንም እንመለከታለን። የህወሓት ቁንጮ ሰው ሙቷል። እንዴት ሞተ? መቀሌ ላይ የህወሓት አመራሮች ትርምስምሳቸው ወጥቷልም ተብሏል። እንዴት ነው እንዲሆነው እንመለከተዋለን። በላይነሽ አመዴ ወይም ድሮናችን መቀሌ ገብታ ዛሬም አጋይታለች። መቀሌ በጭስ ተሸፍናለች። መቀሌ ላይ ምን ተመታ? እንመለስበታለን። የወርቄዎቹ አስደናቂ ጀብድ መላው ኢትዮጵያንን እያነጋገረ ነው። ዛሬ ጦር ግንባር ላይ ምን አደረጉ ወርቄዎች? የተመታው አውሮፕላን ህወሓትን እያንገበገበው እንደሚገኝ ተሰምቷል። ለመሆኑ የተመታው አውሮፕላን ህወሓትን ለምን አንገበገበው? እመለስበታለሁ። በዚህ የመረጃ ሰዓት እጅግ መሰማት ያለባቸው በርከት ያሉ መረጃዎችንም አካትቼላችኋለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የወሎ ፋኖ በሐራና በወርቄ በኩል ያለውን ግንባር ሙሉ በሙሉ ዘግቶ አሸባሪው የወያኔ ሰራዊት ጋር ፊት ለፊት ተናንቆ ይገኛል። በዚህ ሰዓትም ጉራ ወርቄ ላይ ምድር ቁና ሆናለች። ብዙዎች ሽማግሌ ወጣት ይሉታል። ሰውየው እንደ ርዕሱ ግራ ያጋባል። በሰላም ጊዜ ሐሰን ከረሙ አረጁ ሲባል በህዝባቸው ላይ ችግር ሲመጣ ወጠምሻ ጎረምሳ ይሆናሉ። ይገርማል። ከአንገቱ በላይ ነጫጭ ነው ጺሙ፣ ወገኑ ሲነካ የሚፈላው ደሙ፣ ገበሬው ጄኔራል ሻህ ሐሰን ከረሙ። ሰውየው አጃኢበኛ ጀግና ነው። ህወሓቶች እሱን ብቻ አስበው እሱን ለማጥፋት ከባባድ መሳሪያዎች ተኩሰዋል። በየቀኑ ይፈልጉታል፣ ያድኑታል። ሰውየው ፊቱ ብቻ ሳይሆን ሐሞቱም ኮስታራ ነው። የምር ጀግና ነው። አንሰድህም፣ እንገላሃለን፣ አንለቅህም። ለሱ ምንም አይደለም፣ ወደ ኋላ አይመለስም። ከተናገረ ተናገረ ነው። ዛሬ ቀኑን ሙሉም በህወሓት ታጣቂዎች ላይ ታሪክ ሲሰራ ውሏል። በርካታ የጁንታው ታጣቂዎችንም ማርኳል። ስለ ጄኔራል ሐሰን ከረሙ ምንም ብትናገር አይገልጸውም። የወርቄው አስደናቂ ጀብድ በወርቄ ሰዱ ግንባር ብቻ ዛሬ ሙሉ ቀን በተደረገ እልክ አስጨራሽ ትግል የወርቄ ወጣቶች ህወሓት አድርሶት ማንሳት የቻለውን ብቻ ከ3 መኪና በላይ የጠላት ኃይል ጥሏል። ወርቄዎች አምናም ሰፈራቸውን አላስደፈሩም፣ ዘንድሮም አላስደፈሩም። ከኮማንዶ ጋር ዛሬም ታሪክ ሰርተዋል። ወደ ጉራ ወርቄ ለመግባት ቀን በተደረገ ተጋድሎ ህወሓት በዚህ ግንባር 2 ብርጌድ ኃይሉን አሰልፎ ከጥቅም ውጭ ቢሆንበትም ህወሓት ባጋምሳ በኩል ተጨማሪ ኃይሉን በማስገባት ከፍተኛ ተጋድሎ እያደረገ ነው። በከተማዋ ዙሪያ አቢውድ፣ አባብያ፣ ኢሉ ላይ ከፍተኛ ጦርነት እያካሄደ ነው። ከጠላት ወገን በርካታ ቁጥር ያለው ታጣቂ ታጭዷል። አሁንም በምሽቱ የሞት ሽረት ትንቅንቅ ቀጥሎ የመከላከያ ኃይል ደርሶላቸው በጥምር ኃይል ጠላትን ተፋጥተውታል። አዳር የወራሪው ክንድ እስከሚዝል ጠንካራ ምት ለማድረስ ሁሉም ተጠራርቶ ተፋጧል። እስካሁን ጠላት ጉራ ወርቄን ለመበቀል የትግል ቀንድልነታቸውን ለመስበር መጠነ ሰፊ ውድመት እያደረሰ ሲሆን አቢውድ የተባለ መንደርን በጅምላ አቃጥሏልም የተባለው። በሀፍረትና ውርደት አስክሬኑን ጭኖ ከወርቄ ሰዶ የተመለሰው ኃይል ወገንን ለድጋሚ ወረራ የገመድዮ ሆርማትን መስመር ይዘው ወደ ጎሊና እንደገና እየመጡ ነው ተብሏል። ድቢ ሰዶ እስከ ሙላ ገበያ ያላችሁ፣ በብረይሊ ማዶ በደቡብ ጎብዬ በኩል ያላችሁ ጀግኖች አዳራችሁን ይሁን ንጋቱን በጥንቃቄ አሳልፉ ተብላችኋል። የጉዞ መስመራቸውም ድቢን በቀኝ ትተው የተራራውን ጥግ ወይም ወደ አጋምሳ ተሻግረው ንጋት ላይ መሃል ወርቄ መግባት ይፈልጋሉም የተባለው። መረጃው ለጥንቃቄ ይረዳል። Share ይደረግ። ከትናንት ምሽት ጀምሮ ወደ ወርቄ ለመግባት ትግል ሲያደርግ የነበረው ወራሪ ኃይል በአገር መከላከያ ሰራዊቱና በወሎ ፋኖ ተመቶ ሲመለስ አሁን በአጋምሳ ዙሪያ አብዩድ፣ አባብያ፣ ኢሉ በተባሉ ቦታዎች ውጊያ ከፍቷል። ትግሉም እንደቀጠለ ነው ተብሏል። ህወሓት በራያ ግንባር ባሳለፍነው አርብና ዛሬ ማክሰኞ በርካታ ወራሪ ኃይሉን አጥቷል። በዚህም ግንባር በደንብ ነው የተመታው። ይህን ተከትሎም በዚህ ሳምንት ውስጥ በወልቃይት ርስት ለማስመለስ በሚል አዲስ ጦርነት ለመክፈት ወራሪ ኃይሉን ማስጠጋቱም ታውቋል። ወልቃይት የአማራ ቀይ መስመር ነው። ጎንደር ኃላፊነቱን እንደሚወጣ ይታመናል። የሚናቅ መረጃ የለም። የህወሓት ስራ እንዳበደ ውሻ ሁሉንም መልከፍ ስለሆነ በቀጣይ ሳምንት ደግሞ ወደ ኤርትራ እንደሚተኩስ የመረጃ ምንጮቻችን ጠቁመዋል። ወራሪው ኃይል ወደ ወልዲያ ድጋሜ የህዝብ ማዕበል ተጠቅሞ ለመምጣት እቅድ እንዳለው እየተሰማ ነው። ለዚህ መድኃኒቱ እንደ ህዝብ ወጥቶ መታገል ብቻ ነው ብለዋል አስተያየት ሰጪዎችም። የምስራቅ አማራ ፋኖ ጀግኖች በሰሜን ወሎ መዲና ወልዲያ ከተማ ከአውደ ውጊያ በተጨማሪም ህዝባቸውን በማረጋጋት ላይ ማንም የሚስተካከላቸው አልተገኙም የተባለው የትግራይ ወራሪ ኃይል የአሸባሪ ኦነግ ሸኔ መከላከያ ሰራዊት ውስጥ ሰርገው በመግባት ከውጊያ ቀጠና ጀርባ ባሉ ከተሞች የተቀነባበረ ተኩስ በመክፈት ተዋጊ ኃይሉን ብሎም ህዝቡን የማሸበር ስራ እየሰሩ ይገኛል። በተጨማሪም ወደ አማራ ክልል ልዩ ኃይል ሚሊሻ ፋኖ ተኩስ በመክፈት ጥምር ኃይሉን እርስ በርስ ለማጋጨት ከፍተኛ ስራ እየሰሩ ስለሚገኙ ሁሉም የአማራ ኃይሎችና ህዝባችን ተገቢውን ጥንቃቄ በማድረግ የተለመደውን የስንቅና ትጥቅ ድጋፉን እንዲሁም የሰራዊቱን ደጀንነቱን አጠናክሮ እንዲቀጥልም መልእክት ተላልፏል። ማምሻውን የኢትዮጵያ አየር ኃይል በመቀሌ ከተማ የተመረጡ ወታደራዊ ቦታዎችና አንድ የነዳጅ ማከማቻ በመደብደብ ወራሪውን የህወሓት ቡድን ላይ ከባድ ኪሳራ አድርሷልም የተባለው። መቀሌ በጭስ ተናውጣለች የተባለው ምድር ቀልጧል። የህወሓቱ ቁንጆ የኢትዮጵያ ፌዴራል ፖሊስ ዋና አዛዥ የነበረው የህወሓቱ ጄኔራል ፍስሐ ኪዳነ ወይም ፍስሐ ማንጁስ ከአንቶኖቭ አውሮፕላኑ ጋር በጀግናው አየር ኃይላችን ጥቃት ጋይቷል ወይም ሙቷል ተብሏል። ትናንት ጌች አሻቦ የመሰለው ለካ ለዚህ ነው። ሰምታችሁት ከሆነ ትግራይ ውስጥ መሳሪያ ጭና ስትገባ ስለተመታችው አውሮፕላን ሲያወራ በመንግስት በኩል ቦታውን በተመለከተ የተለያዩ መረጃዎች ነው የወጣው የሚል ጉዳይ ላይ ብቻ ነበር ያተኮረው። በስላቅ በማሾፍ ትልቁን የህወሓት ኪሳራ የማንሰማ መስሎት አሁን ከሆነኛ የመረጃ ምንጭ እንዳገኘነውም ህወሓት ቤት ግራ መጋባትና መተረማመስ በዝቷል። የአየር ኃይላችን መቶት ዶግ አመድ ያደረገው አውሮፕላን የህወሓት ቀንደኛ አመራሮችን ጭኖ ነበር። ለዛ ነው የአየር ላይ የጋየችው plane ውስጥ ከነበሩት መካከል አንዱን ልንገራችሁ፣ ፍስሐ ማንጁስ። ለካ ከመሳሪያም ከምንም በላይ ያንገበገባቸው የአመራሮቻቸው መገደል ነው። ለካ ጌች ትናንት እንደ ጫው የገረጣው ለዚህ ነገር። በእርግጥ ሌሎች የህወሓት ከፍተኛ አመራሮች በተመታቸው plane ውስጥ ነበሩ። ማንነታቸው እንደዚህ እያረጋገጥን ቀስ እያልን ማውጣታችን አይቀርም። በወቅታዊ የጠላት ወረራ ጉዳይ ሲመክር የቆየው የአማራ ፋኖ አንድነት በጎንደር በህዝባችንና በሀገራችን የህልውና ጣፈንታ ላይ ያነጣጠረ የጠላት ወረራ እንደተለመደው ከህዝባችንና ከጸጥታ አካላት ጎን በመሰለፍ ማንኛውንም መስዋዕትነት ከመክፈል ጠላትን ለመፋለምና እኩይ ምኞቱን ለማክሸፍ ዝግጁ መሆናችንን እናሳውቃለን ብሏል። ህዝባችን የተለመደውን አጋርነትህ እንዳይለየን እያልን ከዘመቻ ዝግጅታችን መሳ ለመሳ የሚከተሉትን ትብብር ድጋፎች የሚመለከተው አካል እንዲያደርግልን እናሳስባለን ብሏል። አንደኛ፣ አላግባብ በእስር የሚገኙ ፋኖ አባላቶቻችንን በአስቸኳይ እንዲፈቱ። ሁለተኛ፣ በከፋፋይ ሴረኞችና በተራ አሉባልታ እየተሳደዱ ያልተገባ ጫና እየደረሰባቸው የሚገኙ በየትኛውም አካባቢ የሚገኙ የፋኖ አባላት ነጻነት ተሰጥቷቸው ትግሉ እንዲቀላቀሉ አፋጣኝ ውሳኔ እንዲሰጥ። ሶስተኛ፣ በዘመቻችን ቀን ትብብርና መደጋገፍ የሚመለከተው ሁሉ እንዲያደርግልን ስንል ከዘመቻ ዝግጅታችን መሳ ለመሳ ትብብር ድጋፍ እንጠይቃለን። ለቀናት እየተደረገ በሚገኘው ጦርነት የሚጠበቅባችሁን እየፈጸማችሁ ለምትገኙ የህዝባችን ታማኝ ጀግና ልጆች ሁሉ ያለንን ክብር እያረጋገጥን በትንሽ ቀናት ውስጥ ከጎናችሁ ተሰልፈን የጠላት ግፍና እኩይ ምኞት አክሽፈን ጦርነቱን በድል እንደምንቋጨው ጥርጥር የለም ብሏል የጎንደር ፋኖ። የምክር ቤቱ አባል ዶክተር ደሳለኝ ጫኔ እንዲህ ብሏል። የፌዴራል መንግስቱ ጉዳይ ለጊዜው አቆይተ ነው። ሁሌም የሚገርመኝ ነገር ትህነግ ከ5 ሚሊዮን የትግራይ ህዝብ ውስጥ እስከ ግማሽ ሚሊዮን ወታደር መልምላ ከ40 ሚሊዮን በላይ የሚሆነውን የአማራ ህዝብ በህዝብ ማዕበል ስልት በመውረር ይህንን ያህል ጥፋት ለተከታታይ ዓመታት ማድረሷ ነው። ጀግናው የቆቦ አካባቢ እንዲሁም የእጁ አማራ ህዝብ የተቃጣበትን ተደጋጋሚ ወረራ የአማራ አመራሮች መስራት ያለባችሁን መስራት ባለመቻላችሁ እንደሆነ በየቀኑ ልታስታውሱት ይገባል። የአማራ ክልል ባለስልጣኖች ይህንን ታታሪ ጀግና ህዝብ፣ የሀብት ምርት ችግር የሌለበት መሳሪያ የታጠቀ ህዝብ ይዛችሁ መምራትና ማስተባበር ባለመቻላችሁ አይቆጫችሁም ወይ? ዛሬም አልፈርድም። ቢያንስ የትህነግ የፋሽስት ወረራ እስከሚቀለበስ ድረስ የልዩ ኃይሉን ቁጥር አሁን ካለበት 4 ወይም 5 እጥፍ ብታሳድጉት የፌዴራል መንግስቱ ድጋፍ ሳያስፈልግ ብቻ ትህነግን በአግባቡ ማስተናገድ ይቻላል። ካዘቦት ስራ ወጥታችሁ የፌዴራል መንግስቱን አንጋጣችሁ ከመጠበቅ ተላቃችሁ ባለው የልዩ ኃይል የሚኒሻ ፋኖ ኃይል እየተከላከላችሁ ሰፊ የልዩ ኃይል ምልመላ ማሰልጠን፣ ማስታጠቅ መስራት ትችላላችሁ። ኤርትራውያን ወንድሞቻችን ራሳቸውን ከማስከበር አልፈው በቀጠናው ምን እንደሰሩ መመርመርና ትምህርት መቅሰም ይገባል። የፌዴራል መንግስት የትህነግ አገር የማፍረስ ጦርነት የመቀልበስና የፌዴሬሽኑ ህጋዊ አካል የሆነውን የአማራ ህዝብ የመጠበቅና የመከላከል ኃላፊነቱን በአግባቡ እንዲወጣ አሁንም በድጋሜ መጠየቅ እፈልጋለሁ ብሏል ዶክተር ደሳለኝ ጫኔ የምክር ቤቱ አባል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሁሉ ሰላሙን ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።